ክቡራትና ክቡራን፣ የቀደምት ስልጣኔ ማዕከል የድንቅ ስነ ህንፃ ጥበብ መሰረት የስፍር ቁጥር አልባ ቅርስ እምብርት ወደሆነችው አክሱም ከተማ እንኳን ደህና መጣችሁ። የቀዳሚነታችን ተምሳሌት ቅዱስ ያሬድ ተወልዶ ባደገባትና በርካታ የማይዳሰሱ ቅርሶች ባበረከተባት በታሪካዊቷ አክሱም ከተማ ከተቆረቆረ 11ኛ ዓመቱን እያከበረ ያለው አክሱም ዩኒቨርሲቲ ከትግራይ ባህልና ቱሪዝም ቢሮና ከአክሱም ከተማ ቱሪዝም ጽሕፈት ቤት በመተባበር የተዘጋጀው የታላቁ ሊቅ ቅዱስ ያሬድ አስተዋጽኦና ዝክረ ግዕዝ ላይ ያጠነጠነው ይህ ዓመታዊ አውደ ጥናት የቅዱስ ያሬድ ስፍር አልባ አበርክቶት ዘላቂ ቱሪዝም ልማት በሚረጋገጥበት መንገድ የጋራ ስራዎችን ለማጠናከር እና አቅጣጫዎችን ለማስቀመጥ ያለመ ጉባኤ ነው። ዓመታት ከትውልድ ትውልድ በመወራረስ ዘመን ተሻጋሪ ስራዎችን በማበርከቱ መንፈሳዊ ህዳሴን ያስገኘልን የክፍለ ዘመኑ ስመ ጥር ደራሲና የስነ ጽሑፍ ልሂቅ ቅዱስ ያሬድ የሰራውን ያህል ቦታ አልተሰጠውም። አብዛኛዎቹ ስራዎቹ የማይዳሰሱና በልሂቃን አንደበት የሚቀርቡ በመሆናቸው በአግባቡ መሰነድ ትኩረት የሚሻ ጉዳይ ነው። በቅዱስ ያሬድ ስር በተለይም በአዲስ አበባ ዩኒቨርሲቲ ስር ከተካተተው የአርት ትምህርት ቤት ውጪ ሌሎች በተደራጀ መልኩ የሚሰሩ ስራዎች ውሱን ናቸው። አሁን በትግራይ ክልል የባህልና ቱሪዝም ቢሮና ዩኒቨርሲቲያችን ዘላቂ የሆነ የቅዱስ ያሬድና የግዕዝን ልማት ለመስራት በጅምር እንገኛለን። የቅዱስ ያሬድ ስራዎች አውሮፓውያን ቀደምት ከሚሏቸው የዘርፉ ስራዎች ሳይንሳዊ በሆነ መንገድ መጠናት መቻሉን ባለፈው ዓመት አውደ ጥናታችን የዘመናዊ የስነ ሙዚቃ ተመራማሪና መምህር ክቡር ሙላቱ አስታጥቄ በዚሁ አዳራሽ ባቀረበው ጥናቱ አሳይቷል። ይህ ተጠናክሮ መቀጠል እንዳለበት የሁላችን እምነት ነው ቢባል የሚያጨቃጭቀን አይደለም። ክቡራትና ክቡራን፣ ቅርሶቻችን በሳይንሳዊ መንገድ ማጥናትና መዘገብ ህብረተሰባችን ከቅርሶቻችን ተጠቃሚ እንዲሆን ማድረግ የግድ ነው። ለዓመታት ታሪካችንን አፈታሪክ እያልን ከትውልድ ትውልድ ስናስተላልፍና ስናስተምር ቆይተናል። ይህ የሆነው ታሪካችን ባለመጻፋችን ብቻ ሳይሆን በአባቶቻችን የተጻፉት ማንበብና መተርጎም ባለመቻላችን ጭምር ነው። የሀገራችን ጥንታዊና ዘመናዊ ትምህርቶች ማቀናጀት ባለመቻላችን እና ሁለቱም ለየብቻ መስመር ይዘው ስለተጓዙ ይመስለኛል። አሁን በሁለቱም ድልድይ መስራት የግድ ነው። ለዚህም የግዕዝ ቋንቋ በአግባቡ በትምህርት ስርዓታችን ማካተት የግድ ይለናል። በዚህ ረገድ ወጣቶቻችን ቅድሚያውን ወስደው በክበባት መልክ ግዕዝን መማር ጀምረዋል። ይህ መደገፍና መበረታታት ይኖርበታል። የነበረውን የመለወጥና ታሪካችንን በሚመጥነው ደረጃ መጻፍ ማቀብና ለቀጣዩ ትውልድ ማስረከብ የታሪክ ግዴታችን መሆኑ አክሱም ዩኒቨርሲቲ ያምናል። በመሆኑ የቀዳሚነታችን ተምሳሌት ቅዱስ ያሬድና ስራዎችን ማስተዋወቅ ይቻል ዘንድ አክሱም ዩኒቨርሲቲ በቅዱስ ያሬድ ዙሪያ ጥናት የሚያካሂዱ ተመራማሪዎች ለማበረታታትና ለቱሪዝም ልማት ለማዋል ጠንክሮ ይሰራል። የዘርፉ አስፈላጊነት ከግምት ውስጥ በማስገባት ዩኒቨርሲቲያችን የአርኪኦሎጂና ቅርስ አስተዳደር፣ ታሪክና ቅርስ አስተዳደር እንዲሁም ቱሪዝም ማኔጅመንት ትምህርት ክፍሎች በኢንስቲትዩት ደረጃ በማዋቀር ራሱን ችሎ የተማረ የሰው ኃይል በማፍራትና ችግር።
ጀመረ። Thank you የኔ ማር።